ሚስት ለባለቤቷ ልክ ትዳር ስትይዝ ለባለቤቷ የመታመን ግዴታ አለባት። እሱ ታመነም አልታመነም፣ እሷ ታመነችም አልታመነችም ለትዳሩ የመታመን ግዴታ አለ። ሰው በትዳሩ ላይ ሲማግጥ የሚያፈርሰው የእግዚአብሔርን ኪዳን ነው። ለዛ ሰው ቃል ገብቷል። የሚክደው እግዚአብሔርን እንጂ ሰውን አይደለም። በዚህ ዘመን ያሉ ሰዎች በጣም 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 ያሳዝነኛል። ድሮ ዘመን ቢሆን እናት ማግጦባትን ቢመጣ at least ያን ውርደቱን አታይ። እንግዲህ አስቡት፣ ውጪ ግብረ ሰዶም የሚቃወም ሰውዬ ቤት ውስጥ ምናልባት ያልተፈቀደ ወጣ ያለ ነገር ሲያደርግ፣ አንድ ሰው በትዳሩ ላይ ከማገጠ ሚስቱ ንቋታል፣ ባለቤቷ ንቃዋለች። ወንድ እንስሳ ወንድ ላይ አይወጣም። በቃ ምንም በአይምሮ ደረጃ እንግዲህ የሚያስብ ቀርቶ የማያስብ የምንለው እንስሳ እንኳን በታሪክ ሰው በዚህ ደረጃ ምንድነው ሰዎች እንደዚህ እየቆሸሹ ሲሄዱ አይምሯቸውን እያጡ ይሄዳሉ። ሰላም ጤና ይስጥልን፣ እንዴት አላችሁ የመልሕቅ ቤተሰቦች? ዛሬ ደግሞ በአዲስ ሀሳብ ተገናኝተናል። እስከ መጨረሻው ድረስ አብራችሁን እንድትሆኑ መልእክቴ ነው። የሚዲያ መልሕቅ ዩቲዩብ ቻናላችን ነው። ስለ ጋብቻ፣ ስለ ፍቅር ሕይወት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ባልና ስለ ሚስት ባህሪያት የምናወራበት ዩቲዩብ ቻናላችን ነው። እናንተም subscribe አድርጉ። ለሌላ ለዘመድ፣ ለጓደኛ፣ ለቤተሰብ፣ ላገባም ላላገባም ላኩላቸው፣ ይማሩበታል ብዬ ተስፋ አድርጋለሁ። ዛሬ ደግሞ የምናነሳው በጣም ትልቅ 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 issue ና ትልቅ ጉዳይ ነው። በተለይ በመላው ዓለም ያለ ነው። በተለይ ግን ኢትዮጵያ ውስጥ ግን በጣም እየተለመደ ያለ በትዳር ላይ ስለመማገጥ ነው የምናወራው። ሰዎች በትዳራቸው ላይ ለምን ይማግጣሉ? መፍትሄያቸውስ ምንድን ነው? እንደዚህ በትዳራቸው ላይ የሚማግጡ ሰዎች ምንድን ነው የምናደርገው? ለምሳሌ ሚስቶቻችን በትዳራችን ላይ ሲማግጡ ወይ ደግሞ ባሎች በትዳራቸው ላይ ሲማግጡ ሚስቶች ምንድን ነው የሚያደርጉት? እና ለምንድን ነው ራሱ ሚስት በትዳሯ ላይ የምትማግጠው? የጎደላትን ነገር ነው ወይ ወይስ ደግሞ ምንድን ነው እሱ? ባልስ በትዳሩ ላይ የሚማግጠው ለምንድን ነው? በጣም በሚሊዮን የሚቆጠር ሰው በዚህ ጉዳይ እየተሰቃየ፣ ለምሳሌ እንግዲህ አንድ ከተጋቡበት ቀን አንስተው እስከ ጋብቻቸው 20 30 ዓመት ድረስ ምንም ያላዩ፣ የተባረከ ትዳር ያላቸው፣ ደስ የሚል ትዳር ያላቸው፣ ያልተፈተኑ ሚስቶች፣ ያልተፈተኑ ባሎች አሉ። በዛ መጠን ደግሞ በ10 ዓመት በ20 ዓመት ውስጥ የተወሰነ ዓመት ደህና ሆነው ከተወሰነ ዓመት በኋላ ደግሞ ሌላ ማንነት የሚኖራቸውና ለትዳራቸውም ፈተና ለራሳቸውም ፈተና የሚሆኑ ሰዎች አሉ። እንግዲህ ምንድን ነው በትዳር ላይ መማገጥ? እንግዲህ ፈጣሪ ሲፈጥር አንድ ሰው የፈጠረው ለአንድ ነው። አንድን ሰው አዳምን የፈጠረው ለሔዋን ነው። ሔዋን የፈጠራት ደግሞ ለአዳም ነው። የጋራ ነገር ነው ያላቸው ሁለቱ እንጂ ሌላ ደግሞ ማህበራዊን ሰው የሚያካትት ሌላ ነገር የላቸውም። እና ሚስት ለባለቤቷ ልክ ትዳር ስትይዝ ለባለቤቷ የመታመን ግዴታ አለባት። እሱ ታመነም አልታመነም፣ እሷ ታመነችም አልታመነችም ለትዳሩ የመታመን ግዴታ አለ። እሱ እዛ ቦታ ላይ እስካለ ድረስ አንዳንዶቹማ እኔ አሁን በቅርብ ምን ገጠመኝ፣ እሱ ማገጠ፣ ከዛ በኋላ እስኪ ቆይ why not እኔ አልችልም እንዴ ብዬ በቃ ሞከርኩኝ፣ ግን በቃ ውስጤ ሰላም ሊያገኝ አልቻለም። እንግዲህ እሱ ወጣ ብዬ እኔም ወጣሁኝ፣ እሷ እንዲያርጋብኛለች እና አልቻልኩኝም እና እኔም ደግሞ እንደዚህ ያደረግኩ የሚሉ ሰዎች አሉና ሲጀመር እንደዚህ የእንትን ጨዋታ የሚጫወቱበትም አይደለም። ለምን ይሄ የከበረ ህይወት ነው። ሰው በትዳሩ ላይ ሲማግጥ የሚያፈርሰው የእግዚአብሔርን ኪዳን ነው። ለዛ ሰው ቃል ገብቷል። የሚክደው እግዚአብሔርን እንጂ ሰውን አይደለም። ሚስት እየካደች ያለችው ባለቤቷን ሳይሆን እግዚአብሔርን ነው። ባል እየካደ ያለው ሚስቱን ሳይሆን እግዚአብሔርን ነው። ምክንያቱም ታምኜልሃለሁ፣ እታመንልሃለሁ፣ እታመንልሻለሁ ተባብለው ነው ቃል የሚገቡት። ያ ጋብቻ በጋራ ሆነው ራሱ ልጅ መውለድ እሱ ራሱ አንድ ኪዳን ነው። በነገራችን ላይ እንደዛ ተባብለው ቃል ተገባብተው ልክ የሆነ ነገር ሲያደርጉ እሱ የሚክደው ማንን ነው? እሷን ሳይሆን እግዚአብሔርን ነው። እግዚአብሔርን ሲክድ ደግሞ ሰውየው ከሆነ ጊዜ በኋላ ከእግዚአብሔር ይጣላል፣ ከራሱ ይጣላል፣ ከማንም ጋር አይግባባም። ምናልባት ገጥሟችሁ ከሆነ ሰው የማንን ታሪክ ሊደግም ነው? የአባቱን ታሪክ ሊደግም ነው። ሁሉም ማለት አይደለም። አባቱ 3 4 5 ወልዶ ከሆነ እሱም 3 4 5 ይወልዳል። የአባቱን ታሪክ መልሶ ቁጭ ያደርጋል ማለት ነው። የእናቷኑ ታሪክ መልሳ ትደግም። እናቷ ምናልባት ወዳ አይደለም ያን ያደረገችው፣ እሷ ግን ወዳ ነው እሱን የምታደርገው። እናቷ ተቸግራ ሊሆን ይችላል፣ እሷ ግን አውቃ ነው እንደዛ የምታደርገው። አባቱ ተቸግሮ ሊሆን ይችላል፣ እሱ ግን አውቆ ነው እሱን የሚያደርገው። ስለዚህ አንድ ሰው ገና እንዳገባ ማድረግ ያለበት ምንድነው? አይምሮ ውስጥ መዝጋት አለበት። በነገራችን ላይ ገና ከአይምሮ ነው የሚጀመረው። አይምሮ ላይ መዝጋት አለበት። ሚስቴ ያለች ከሚስቴ ውጭ የምፈልገው ነገር የለም ብሎ አይምሮ ላይ መዝጋት አለበት። ለምንድን ነው እንደዚህ ምላችሁ? አንዳንዶቹ አሉ ምን ይላሉ? እንደው እኔ እኮ በትዳሬ ላይ የምማግጠው እሷ ማሰጠኝ ያችኛዋ ስለምሰጠኝ ነው። እኔ አቤት የድፍረት ጥግ ግን! ሰው እኮ እንደ ሰው እኮ ደፋር ግን የለም። እንደ ሰው ደፋር የለም። ያው ለምዶት እንግዲህ ሰው cheat ሲያደርግ መደንገጥ አለበት አይደለ? የሆነ ኃጢአት ሲሰራ መደንገጥ አለበት። ጤነኛ ሰው የሆነ ከህግ ወጣ ያለ ነገር።
ከመንግስት በመንግስትም ህግ በእግዚአብሔርም ህግ ብቻ ወጣ ያለ ነገር ሲያደርግ መደንገጥ አለበት። ጭራሽ አይደነግጡ። ጭራሽ ምን ያደርጋሉ? መጀናጀናቸውን official ያደርጉታል። ቤት ውስጥ ሆነው እሷ በቴሌግራም ላይ ትጻጻፋለች። ቤት ውስጥ ሆነው አንድ ቤት ውስጥ ሆነው እሱም እዛው ጋር ይጻጻፋል። Cheating የሚጀምረው እዛ እዚህ አይምሮ ላይ አልተዘጋ no በቃ የምፈልጋት አንድ ሚስት ነው እግዚአብሔር ሰጥቶኛል። እሷ ባታየኝ እግዚአብሔር ያየኛል፣ እሱ ባያየኝ እግዚአብሔር ያየኛል የሚል የሚከለክሏቸው አይምሯቸውን ስተዋል።
አለማወቅ ከተጠያቂነት አያድንም። በትዳር ህይወት ውስጥ የሚስት ኃላፊነት ምንድን ነው? የባል ኃላፊነትስ? ኃላፊነትን አውቆ መወጣት ለምን ይጠቅማል? ኃላፊነትን መወጣት አለመቻል የሚያመጣቸው ችግሮች ምንድን ናቸው? እንዴትስ ይፈታሉ? እነዚህንና ተያያዥ የሆኑ ሀሳቦችን በትዳር ህይወት ውስጥ መልስ ለማግኘት ስልጠናን አዘጋጅተናል። ስልጠናውም ሐምሌ 1 ይጀመራል። ከእርሶ የሚጠበቀው ወደ 0977 4050 በመደወል መመዝገብ ብቻ ነው። መልህቅ ለጤናማ የፍቅርና የትዳር ህይወት።
በዚህ ዘመን ያሉ ሰዎች በጣም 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 ያሳዝነኛል። ድሮ ዘመን ቢሆን እናት ማግጦባትን ቢመጣ at least ያን ውርደቱን አታይ። ዛሬ እሱ ቁጭ ብሎ ቴሌግራም ላይ ሲጀናጀን ሚስቱ feel ታደርጋል። እኔ 100% እርግጠኛ feel ታደርጓል። ምንድን ነው የሚጽፈው ትላለች። ስልክ ላይ ቁጭ ብሎ በቃ አንገቱ ላይ ስልክ አስሮ ሌሊት ብንን ይላል። ባለቤቴ ወደቀች ብሎ ልጄ ወደቀ ብሎ አይባንንም። ለስልኩ ነው የሚባንነው። ለስልኳ ነው አየብኝ ብላ የምትባንነው። Pattern ኑ በጣም የሚያስደነግጥ ነው። እና ድሮ ዘመን ቢሆን ቴሌግራም የለም፣ social media የለም። At least መማገጡ በዛ ዘመንም ነበረ፣ ግን እናት አታይም። የሚያየው እግዚአብሔር ነው፣ እሷ አታይም። ምናልባት ደግሞ እሷንም የሚያየት እግዚአብሔር ነው፣ እሱ አያይም። ቴሌግራም የለም። ይሄ ዘመን ግን በጣም ጥንቃቄ ይፈልጋል። ስልክ በእጃችን ነው ያለ። ገብቶ ቁጭ ብሎ ሲጻጻፍ ሚስቱ ታያለች። በጣም አደገኛው ነገር ደግሞ ይሄ ነው። የዚህ ዘመን ሰው በደንብ ማስተዋል ያለበት ድሮ ቴሌግራም የለም፣ ቴሌግራም ዛሬ አለ። ቁጭ ብለው ማታ ሲጻጻፉ፣ በሌሎቹም platform ኦች ሲጻጻፍ እሷ ታያለች። እና ደግሞ አይምሮ ይነካል። ሰው አጠገብህ ቁጭ ብሎ ከአንተ ጋር እየኖረ ልጅ ወልደ እየኖርክ ሚስት ሌላ ጎረምሳ ስታወራ፣ ባለቤትሽ ሌላ ሴት ሲያወራ ምን ያህል ስሜቱ እንደሚረብሽ ልነግራችሁ ደግሞ አይደነግጡ። በጣም የዚህ ዘመን ሰው የሚገርመው የሆነች ነገር ሰርቶ ደንገጥ ብሎ ሰው መለስ ይላል። ይህ መደንገጥ የለም ጭራሽ። እኔ እኮ cheat የማደርገው እንዲህ ስለማደርግ ምናልባት አንዳንድ ጊዜ ወጣ ያሉ ስለ ቃሉ ይቅርታ እንግዲህ እሷ እኮ በቂጥ ከኔ ጋር ስለምታደርግ ነው ብሎ አፉን አውጥቶ ሊናገር ይችላል። የምር ነው። አዎ። ይህንን ታዲያ ብታገኝ በትዳር ሰላም ትሆናለህ? አዎ። እንግዲህ ምናልባት ያ ሰውዬ ውጭ ሲወጣ ግብረ ሰዶም እንቃወማለን የሚል ሰው ነው። ምናልባት ያቺ ሴት ግብረ ሰዶም፣ ይሄ በነገራችን ላይ በወንድ ብቻ አይደለም፣ ሴቶችም ሰውነት እኮ ቆንጆ ነው ይባላል፣ ምን አለ ብናደርግ የሚሉ ሴቶች አሉ። ለዚህ by the way እኔ ሕያው ምስክር ነኝ። ለዚህ እንግዲህ የምሰማው የማየው የምሰራው እኔ ሺህ customer ኦች አሉ። እንደዚህ ሰው እኔ መመስከር ይችላል፣ መናገር ይችላል። በሴቶችም በኩል በወንዶችም በኩል ያለፈውን እኔ መናገር ይችላል፣ ስለማቀው፣ ስለምንሰማው፣ ስለምናየው፣ ችግሩ እኛ ጋር ስላለ እና በየቀኑ ስለምናየው። እና ምንድነው ሴትም ልትል ትችላል፣ ለሰውነት ጥሩ ነው ብላ በገዛ እጇ ልትጠይቅ ትችላል። በዛው መጠን ግን ምን ይበዛል፣ እኔ ከውጭ የማደርገው እንደዚህ ስለሆነ ነው። አንዳንድ ጊዜ አፍ ላይ እንዲህ ነገሮች ስላሉ ነው። እንግዲህ አስቡት፣ ውጪ ግብረ ሰዶም የሚቃወም ሰውዬ ቤት ውስጥ ምናልባት ያልተፈቀደ ወጣ ያለ ነገር ሲያደርግ እንደ ማስረጃ የምትሰሙ ሴቶች ካላችሁ እና ወንዶች ካላችሁ ምናልባት ይሄን ደግሞ ልንገራችሁ፣ በጣም የሚደንቃችሁ ነገር የሚገርማችሁ እሱን ብታደርግም ራሱ አይስተካከልም። እኔ እሱን ያደረጉ ሺህ ሴቶች አሉ ያናገርኳቸው ማቃቸው በ research በምንም ያገኘናቸው እሱን አድርገው የሞከሩ ሺህ ሴቶች አሉ፣ ግን አልተስተካከልም። የሚገርመው እሱ ነው። ምናልባት ሊጠየቅ ይችላል። እኔ እኮ እንዲህ ማታደርግ እንዲህ ስለሆነ ነው፣ እንዲህ ማታደርገው እኮ እንዲህ ስለሆነ ይላሉ። ምናልባት ስላልተደረገ ግን ሲደረግም አይስተካከልም። አንድ ሰው በትዳሩ ላይ ከማገጠ ሚስቱን ንቋታል፣ ባለቤቷን ንቃዋለች እንጂ ባለቤቷን ካልናቀች ሚስቱን ካልናቀ ሚስት ተቀምጣ ልጅ ወልዳ አክብራ እየኖረች ሕግ ጠብቃ እየኖረች ሕግ ይደግፋታል። በነገ አደባባይ ላይ ወረቀት ይዛ ብትወጣ ዛሬ ሕግ ይቀበላታል። ለምን? በትዳር ላይ መማገጥ ወንጀል ነዋ። ከእግዚአብሔርም አልፎ በሰው ሕግ በመንግስት ሕግ እንኳን ወንጀል ነው። በሕግ እንኳን so ሚስትንም ጭምር መናቅ ነው ሌላኛው ነገር። So በተቻለ መጠን ምንድን ነው እንደው በዚህ ብናደርግ የሚሉ ሰዎች እኔ አሁን እንትኖቻቸው የሚደሙ ሴቶች ያውቃሉ። ምንም ግን ለውጥ አልመጣም። ሰው ቁስል ይዞ መኖር ነው የሚሆነው እና በዚህ ደረጃ መቆሸሽ ደግሞ መጥፎ ነው እና እንስሳ እንኳን እኮ አያደርግም። ታውቃላችሁ አይደል? ወንድ እንስሳ ወንድ ላይ አይወጣም። በቃ ምንም በአይምሮ ደረጃ እንግዲህ የሚያስብ ቀርቶ የማያስብ የምንለው እንስሳ እንኳን በታሪክ ሰው በዚህ ደረጃ ምንድነው ሰዎች እንደዚህ እየቆሸሹ ሲሄዱ አይምሯቸውን እያጡ ይሄዳሉ እና የሚጠይቁትም ነገር አይምሮ የሌለው አይምሮ የጎደለው ሰው የሚጠይቀው ነው። አይጸጸቱም፣ አይደነግጡም። ማግጠው ራሱ አይደነግጡም። ለምን? ትንሽ አይምሯቸው ወጣ እያለ ነው። ከዛ ደግሞ ለምደውታል። ስለለመዱት ምንም ለነሱ normal ነው።
የእሷ ጭንቅላት ተጎዳ አልተጎዳ፣ የእሱ ጭንቅላት ተጎዳ ጉዳያቸው አይደለም። ሰዎቹ ሌላ ፕላኔት ላይ ናቸው። ከዛ ላይ ደግሞ ንቀት ነው። ሰው አጠገቡ የኖረ፣ እኔ ማንም ወንድ ከሚስቱ ጋር የኖረ ሚስቱን ላይ ከማገጥ እኔ 100% ክብር አይደለም ንቀት ነው። ካልናቀ እንግዲህ አንድ ወንድ ሚስት አለች ቤት፣ ምንም ትሁን አርጅታ ሊሆን ይችላል፣ አልተመቻትም ሊሆን ይችላል። የጤና ችግር ካለ እኮ okay፣ ተነጋግረው ከሆነ እኮ ችግር የለም። አሁን ለምሳሌ ተነጋግረው በቃ ሁለተኛ እናግባ፣ ምክንያቱም እንዲህ ማድረግ አልቻለም፣ ልጅ አልቻልንም፣ ሴክሱን አልቻልንም ተባብለው ተነጋግረው እንደዛ የሚኖሩ አለ። እነሱ ችግር የለም። ግን ይሄ በድብብቆሽ በትዳር ላይ ተደብቆ መማገጥ፣ የመማገጠው ደግሞ ባልተፈቀደ እንትን ሌላ ቦታ ላይ እንደው አንቺ እንዴት ስለማትኝ ነው ማለት እንደው እሱን ብትሰጥም ስለማይስተካከል ነው። እኔ እንግዲህ እንደነገርኳችሁ ማስረጃ አለኝ። ሳወራ እኔ ሺህ ሰው አውቃለሁ በሱ አድርገው ሞክረው ምንም ያልተስተካከለ እና no በቃ ይሄ ከሆነ አንተ ከአይምሮ እየወጣ ነው፣ ከውላችን እየወጣ ነው፣ ከተፈጥሮ እየወጣ ነው፣ አብሬ አልኖርም ብሎ ደግሞ የወጡ ሰው she's right፣ በራሷ ቦታ ልክ ናት። ምክንያቱም አንዳንዴ የምንቀበል አይምሮ የምንቀበለው የተፈጥሮ እንትን አለ፣ ማንቀበለው አለ። ስለዚህ ሰዎች በትዳራቸው ላይ ለምን ይማግጣሉ? መጀመሪያ እግዚአብሔርን መፍራት ሲያቆሙ፣ እግዚአብሔርን ሳይፈሩ ሲቀሩ፣ ከእግዚአብሔር ጋር ሲደፋፈሩ፣ እግዚአብሔርን የማይፈራ ሰው አያፍርም። እንግዲህ ሰው እግዚአብሔርን የሚፈራ ከሆነ ሰው ያፍራል። ለሰው የሚታመናል፣ ለሰው ሕግም ይገዛል። ምክንያቱም ለወንድም እግዚአብሔርን መውደዱ የሚታወቀው ለሰው በሚያደርገው፣ ለእግዚአብሔር መታመኑ የሚታወቀው ለሚስት በመታመን ነው፣ ለባል በመታመን ነው እንጂ እግዚአብሔርን መውደድና መታመን በምን ይታወቃል? ስለዚህ መጀመሪያ እግዚአብሔርን ስለማይፈሩ ነው። ሁለተኛ አይምሯቸው ላይ ስላልዘጉ ነው። በቃ no አግብቻለሁ፣ ጣጣዬን ሚስቴ ጋር ጨርሻለሁ። ደግሞ ውርደትም ነው በነገራችን ላይ አልጋ ላይ በክብር ከሚስት ጋር መተኛት፣ ከባል ጋር መተኛት እያለ ሰው ተሽሎክልኮ በየፔንሲዮን ትልቅ ሰው ሆኖ ከአንድ ፍሬ ሕፃን ጋር መተኛት ይሄ ክብርንም ማጣት ነው፣ ራስንም መጣል፣ ራስንም ማዋረድ ነው። ምክንያቱም ልጆች እያደጉ ይሄዳሉ። አባታችን እኮ እንዲህ እንዲህ ይላሉ። እኔ ልነግራቸው አልችልም። ልጆች የሚያውቁ አይመስለው፣ እናት ልጆቿ የሚያውቁ አይመስለው። ያውቃሉ ልጆች፣ የ10 ዓመት ልጆች ሳይቀር እየጠራን የሆነ ነገር እንጠይቃለን። ስለዚህ ነገር አለምንጠይቀው እያንዳንዱ ነገር አባቴ እኮ እንዲህ ብሎ ይሰድባታል፣ እናቴ እኮ እንዲህ ብላ ትሰድበዋለች ይላሉ። ቤተሰቦችን ካማከርን በኋላ ልጆቹ ስንጠይቃቸው ሌሎቹ ልጆቹ ሌላ ዓለም ውስጥ ናቸው። እናት አባት ሌላ ታሪክ ላይ ናቸው፣ እነሱ ሌላ ጉዳይ ላይ ናቸው፣ ልጆች ደግሞ ሌላ ታሪክ ላይ። እና በተቻለ መጠን ሰዎች አይምሯቸው ውስጥ ሳይዘጉ ሳይጨርሱ ወደ ትዳር ልክ ሲገቡ ይማግጣሉ። ከዛ ውጭ ደግሞ ልማዳቸው ይሆናል። አንዴ ካደረጉት ለካ ይሄ ነገር ይቻላል ይሉና በትንሹ በመጻጻፍ ይጀምራል፣ በማውራት ይቀጥላል። ከዛ በኋላ ሴክስ በማድረግ፣ ከዛ በኋላ ደግሞ በመውለድ፣ ከዛ በኋላ ደግሞ ሌላ ትዳር በመያዝ ሶስት አራት ቦታ። በነገራችን ላይ በቶሎ ያላቆማችሁት ሱስ በኋላ ላይ ይዟችሁ የሚሄደው ወደ ሆነ ገደል። ከዛ በኋላ ጧሪም ነው የምታጡት፣ ቀባሪም ነው የምታጡት። ለምሳሌ እስኪ ይሄን ቪዲዮ የምታይ ወንድ ካለ ወይ ደግሞ የምታይ ሴት ካለ፣ አሁን ባለቤትሽ ዝም ቢል ወይም ባለቤትህ ዝም ብትል እስከ መቼ የምትማግጥ ይመስላል? እስከ ዕለተ ሞት፣ እስከ 70 ዓመቱ ድረስ። እኔ ሴት ይዞ የሚዞር ሰው አውቃለሁ። እስከ 70 ዓመቱ ድረስ ሚስትየው እስከ 70 ዓመት እኔ መፍታት አልፈልግም፣ ለአንተ ከተመቸ አንድ ቀን እግዚአብሔር ይቀጣሃል ብላ ጸጥ ብሏል። እስከ 70 ዓመቱ ድረስ። እና ሚስት ዝም ብትል እስከ መቼ የሚቀጥል ይመስላል? ባትናገርክ፣ እንደው ባይናገርሽ፣ ህግ ባይገዛ ነው። ስለዚህ ምን ይሆናል? የማታቆሙት ከሆነ ልማድ ይሆናል። በዛ ላይ በነገራችን ላይ ደግሞ ይሄ በትዳር ላይ የማግጥ ሰው የረከሰ ሰው ነው። ሰው ይረክሳል ወይ? Of course የረከሰ ለምሳሌ በጣም ውድ ሲሆን ከተከበረው ሚስቱ ጋር ተከብሮ ይኖራል። እየረከሰ ሲሄድ ደግሞ ይሄ ርካሽ ሲጀምር ርካሽ ነገርን ነው። ውድ ቢሆንማ ማንም አያገኝ። ውድ ለምሳሌ ውድ መኪና ከሁሉም አይገዛም። ውድ ቤት ሁሉም አይገዛም። የ100 ሚሊዮን ብር ቤት ከሁሉም አይገዛም። የ500፣ የ600፣ የ900 ሚሊዮን ብር ቤት ሁሉም አይገዛም። አቅም ያለው፣ በደህና ጊዜ የሰራ፣ ጊዜውን በስራና በስራ ላይ ያሳለፈ የስራና የአቋም ሰው ነው የሚገዛው። ውድ የሚባል መኪና የ60 ብር የ100 ሚሊዮን ብር መኪና የሚገዛው በጣም ያለው ሰው ነው። ርካሽ ነገር ነው ማንም የሚገዛው። ሰው ርካሽ ሲሆን ነው የትም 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 ቦታ። እኔ ምን አንድ customer ያለች ምን እንደጎዳኝ ታውቃለህ አለች። አዎ፣ ምንድን ነው የጎዳሽ ስላት፣ እኔ እንግዲህ እንደምታየኝ ነው፣ በዚህ ደረጃ ነው መልኬ፣ ቁመናዬ፣ ሰውነቴ። ባለቤቴ አብሯት የማገጣትን ሴት ብታያት በቃ አፈርኩኝ። ከዚህ በኋላ እንዴት አቅፌው ልተኛው አልኩኝ። ከፍቺ ውጪ እንዴት ተመልሼ ከእሱ ጋር እንጀራ ልብላ አልኩኝ። አንዳንዴ እኮ ከሚስቶቻቸው የተሻለ ሰው እንኳን አግኝተው ቢሆን በቃ አሳስታው ነው፣ ቺማ ምንም ታሳስታለች ይባላል። እና ሄደው የወደቁበትን ቦታ ስታዩ በጣም ያስደነግጣል። ወይ አግብታ የወለደች ወይ እዛ እዚህ የምትል፣ በዛ ላይ ደግሞ እናንተ የምትማግጡባቸው ሰዎች የእናንተን ያህል የዋህ አይደሉም። እናንተም ብለው ቁጭ አይሉም። ያለ እናንተ ሰው አላቸው። ይህን እርግጠኛ ሁኑ 100%። እና anyways ምንድን ነው ሀሳቡ እያወራ ነው ከሄድን በጣም ይሰፋል። በጣም ግን ልማድ ይሆናል ከተለመደ። በዛ ላይ ደግሞ ሚስትን መናቅ ነው።
ንቀትም ነው የሚሆነው። በኋላ ላይ መጨረሻ ማባከንም ነው። አንድ ሰው በትዳሩ ተከብሮ 5 ዓመት 10 ዓመት ኖሮ በመጦሪያው ሰዓት ልጆቹን አሳድጎ ልጆቹ ሙሽራ መጥቶ ሽማግሌ ተልኮ ሙሽራ ከቤት በሚወጣበት እድሜ ላይ በትዳሩ በማማገጥ ከ10 ዓመት ከ15 ዓመት በኋላ ከ20 ዓመት በኋላ በትዳሩ ላይ መማገጥ የራስን ክብር ማሳጣት፣ ሚስቱንም ማዋረድ፣ ራሱንም ማዋረድ። እርሱ ብቻ ቢዋረድ ችግር የለም። ሚስትም አብራ ትዋረዳለች፣ ባለቤትም አብሮ ይዋረዳል፣ ልጆችም አብሮ ይዋረዳል። እና በተቻለ መጠን እንደዚህ አይነት መጥፎ ልማድ ውስጥ ያላችሁ የመጀመሪያ ሚስቶቻችሁን አይምሮ ይጎዳል። መጀመሪያ cheating የሚጀምረው ከማውራት ነው፣ ከዛ ከመጻጻፍ ነው። ከዛ በኋላ የሚጠናቀቀው አልጋ ላይ። አልጋ ላይ የማይጠናቀቅም የማታቆመው ከሆነ ይቀጥላል። ሶስተኛ፣ አራተኛ፣ አምስተኛ። በደህና ጊዜ አሁን በመድኃኒት ተከትበው ቁጭ ብለው ክብራቸውን ጠብቀው የሚኖሩ ሰዎች አሉ። ከዛ በኋላ ወዴትም መሄድ አይችሉም። ስለዚህ እንደው በተቻላችሁ መጠን በትዳራችሁ ላይ የምትማግጡ ሰዎች ትላንትና ቴሌግራም የለም፣ ዛሬ social media አለ። ሚስት እያንዳንዱን kitchen ቤትን ብትሆን ሳሎን የሚደረገውን ታውቃለች። ባለቤትሽ ቤት ባይውልም የዋለበት ቦታ ይውል ይዋል ብቻ ያውቃል፣ ምን እንደምታደርግ ያውቃል። ይሄ ለምን ደመነፍሱ ይነግረዋል፣ ደመነፍሷ ይነግራታል። ባለቤቷ ምን እያደረገ እንደሆነ ሴት ልጅ ደመነፍሷ ይነግረዋል፣ ሚስቱ ምን እያደረገች እንደሆነ ደመነፍሱ ይነግረዋል። ስለዚህ በተቻላችሁና በተቻላችሁ መጠን ቤታችሁን ለማክበር ትዳራችሁን ለማክበር ሞክሩ። ከለመዳችሁት ምንድነው ይሄ መጽሐፍ ቅዱስ ከዝሙት ሽሹ ይላል። አንዴ ከለመዳችሁት ልማዱ መጥፎ ልማድ ነው፣ ይዟችሁ ነው ገደል የሚገባው። ቤት ያሳጣል፣ ክብር ያሳጣል፣ ራሳችሁን ያሳጣችኋል። እሱ እኮ ማግጦባት ነው የፈታችሁ ትባላላችሁ። እና እንደ ሕግ እንደ መጽሐፍ ቅዱስ ከሆነ እኮ በቃ በዝሙት ምክንያት ነው። ከእሷ ውጭ ከቤት ከወጣ በማግስቱ ልትፈታው ትችላለህ። ግን ደስ የሚለው በእኛ ሀገር በባህልም በምንም በልጆች አስተዳደግም ኢኮኖሚም ሆኖ አትፈታውም፣ ችላ ተሸክማ ትኖራለች። ግን እዛች ሴት ላይ እንደው ስላልቻለች ብቻ የምትኖር ሴት እውነቴን ነው የምላችሁ የመከራ በርሜል ውስጥ ነው የምትቀመጠው። እንግዲህ እኔ ስለማቅ ነው የምነግርህ። እኔ አሁን እዛ ቦታ ላይ የሚያውቅ ሰው ሲናገርና የማያውቅ ሰው ሲናገር እኩል አይደለም። እኔ ጋር ይመጣሉ ሴቶቹ እና አይናቸው ደፍርሶ ፊታቸው ማዲያት በማዲያት ሆነው psychologically በጣም ተጎድተው ነው የሚመጡት። በጣም ሲበዛ የውሸት ነው የምትስቀው፣ የእውነት አይደለም፣ የውሸት ነው የምትስቀው። ምን ያህል ተጎድተው እንደሚመጡ እና በተቻላችሁ መጠን የመጀመሪያ እግዚአብሔርን መካድ ነው። ቀጥታ ደግሞ ሚስትን መናቅ ነው። ከዛ ቀጥሎ ደግሞ መጥፎ ልማድ ነው፣ ክብር ያሳጣል፣ ያዋርዳል። እና መጽሐፍ ቅዱስ ከዝሙት ሽሹ ይላል። ዝሙት የሚሰራ ሰው ስጋውን በእሳት እንደሚያቃጥል ነው። በጣም መጥፎ መጥፎ እኛ እንደምናጣጥላት ቀላል እንደምናደርገው አይደለም። መጥፎ ኃጢአት ነው። ቢቻል ቢቻል ያላገቡ ሰዎች ራሱ ከጋብቻ ፊት ምንም አይመከር። ቢችሉ ቢችሉ ድንግል ሆነው ክብራቸውን ጠብቀው የሚኖሩ ልጆች ካሏችሁ ንገሯቸው ክብራቸውን እንዲጠብቁ። ከዛ በኋላ እርግጠኛ ሆነው ወደ ትዳር እንዲገቡ። ለምን ዝሙት በጣም መጥፎና ከባድ ኃጢአት ነው እና በተቻለ መጠን መጥፎ ልማድ ስለሚሆን ይሄ ነገር ደግሞ እያደገ ይሄዳል። ይሄ cheating ኡ ወደ ልቅ ግብረ ሰዶምነት፣ ወደ ልቅ ግብረ ስጋ ግንኙነት ይሄዳል። በጣም ልቅ ቅድም እንደነገርኳችሁ ከበድ ከበድ የሚሉ ለጆሮ መስማት፣ እነዚህ ደግሞ ጤናን የሚያበላሹ፣ ማንነትን የሚቀይሩ፣ psychological ችግር የሚያመጡ፣ ከማንነታችን ከባህልና ከማህበራዊ ነገራችን ጭምር ወጣ የሚያደርጉ ነገሮች ናቸው። የጤና ችግርም ራሱን የቻለ እና በተቻለው መጠን ይሄ በመጠን ካላደረግነው even እንኳን የሚጠጣ ሰው እንዴት ነው መጠጡ ወደ ምን የሚያድግ ይመስላችኋል? ሱሰኛ ሰው ሱስ ወደ ምን ያድጋል? ቁማርተኛ ሰው ቁማር ወደ ምን ያድጋል? የሚዘሙት ሰው፣ በትዳሩ ላይ የሚማግጥ ሰው ወደ ምን የሚያድግ ይመስላችኋል? ምን ወደ ግብረ ሰዶም ነው የሚያድገው። ልቅ የሆነ ግብረ ስጋ ግንኙነት በጣም over ወደሆነ ሴሰኝነት ይሄዳል። ነገ ማንንም ወደ ማለማር፣ አሮጊት ናት፣ ትልቅ ናት፣ ትንሽ ናት። እንደውም አንድ ጊዜ ማስታውሰዋለና በጣም እንደዚህ cheat የሚያደርግ ሰው ነው እና በእድሜዋ በጣም ከፍ ያለች አሮጊት ጋር ግንኙነት ያደርግና እንደ ታሪክ እንደ አጋጣሚ ሆኖ በ44 ዓመቷ እሷ ታረግዛለች። እና ሽማግሌ ተሰብስቦ ትልቅ አባቶች ቁጭ ብለው ምንድን ነው ልጄ በቃ አሁን አምነህ ተቀበል፣ ባለቤት እንዳታይ አድርገህ እንደው እሷ ቀስ ብለህ ትነግራታለህ፣ ተቀበል። እንዴት ነው የምቀበለው? እሷ እኮ አሮጊት ነች እንዴ በእድሜ ልጄ አሮጊት ናት ብለህ መች ተውካት? እና የዛ ሽማግሌ ንግግር የአዛውንቶች ንግግር በጣም ይገርመኛል እስካሁን። እና ልጄ አሮጊት ናት ብለህ መች ተውካት? እሱን እኮ ማሰብ መጀመሪያ ነው አሉት ይባላል። እና አይምርም። ይሄ ልቅ ወደሆነ ግብረ ስጋ ግንኙነት የሚሄድ ሰው በቃ አይምሮውን መቆጣጠር አይችልም። ምንም ነገር ይሁን እዛ ውስጥ ራሱን ይነክራል። እና የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። ይሄ ግን በትዳር ላይ መማገጥ እንዴት ከዚህ ሱስ መውጣት እንችላለን የሚል ነገር አለው። አጠር አድርጌ ልንገራችሁ። እንግዲህ የመጀመሪያና የመጀመሪያው ያው እንደዚህ አይነት መንፈስ ውስጥ ያለ ሰው መጀመሪያ ቆራጥ አቋም ሊኖረው ይገባል፣ ከእንደዚህ አይነት መጥፎ ሴሰኝነት ለመውጣት። ለምን ቤተሰቡን እንዳለ ገደል ስለሚያስገባ የመጀመሪያው መጸለይ ነው። ትንሽ ፊቱን ወደ እግዚአብሔር ሲመለስ፣ ሰውነቱን ለእግዚአብሔር ሲያስገዛ የስጋ ፈቃዱን ለእግዚአብሔር ሲያስገዛ ከዚህ ነገር ትንሽ መመለስ፣ ከዛ በኋላ ከእንደዚህ አይነት ነገሮች መራቅ። ለምሳሌ ባለትዳር የሆነ ወንድ በተቻለ መጠን ራሱ የትኛውም ቦታ፣ እኛን እዚህ ቦታ ተቀምጠን የፈተኑ ሰዎች እዚህ ቦታ ተቀምጠን ሰው የትኛውም ቦታ ፈተና አለ። ሴት ላይ ፈተና አለ፣ ወንድ ላይ ፈተና አለ። በተቻላችሁ መጠን ከእንደዚህ አይነት ፈተና ከመጻጻፍ ከማውራት መራቅ። ባለትዳር ነው፣ already ባለትዳር በተቻለ መጠን ከዛ ነገር መራቅ። በጣም የሚጸልይ ከሆነ፣ ከዚህ ልማድ ለመውጣት የሚጥር ከሆነ already ልማዱን ከቀየረው ውጤቱን ይቀይረዋል። ልማዱን ካልቀየረው ግን ውጤቱን አይቀይረው። So መጀመሪያ በአይምሮ አምኖበት በጣም መጸለይ፣ ከጸለየ በኋላ ደግሞ ከዚህ ልማድ መውጣት የሚቻለው እያንዳንዱን ነገር በመቀየር፣ text ኡን በመቀየር፣ ውሎውን በመቀየር፣ ስራውን በመቀየር፣ መጠጡን በመቀየር። ለምሳሌ እስከ ሌሊቱ ሙሉ እየጠጣው ነው ማድረውና ምንም ታማኝ ነኝ ብል እንዴት ነው ታማኝ የሚሆነው? እንዴ ምንም ለምንም ነገር የሚጋብዝ ነገር ቦታ ሲጀምር እኔ by the way ለወደፊት ምናልባት ታግዙኛላችሁ ብዬ አስባለሁ። ለወደፊት ከሚመለከታቸው አካላት ጋር ሆነን ለልጆች አይምሮ ለሚስትና ለባል የሚጠቅም እኔ ህግ በኢትዮጵያ ቢጸድቅ ደስ የሚለኝ ህግ አለ እና እንደ አቋሜም ነው። እሱን አጽድቄ ብሞት እኔ ይቀለኛል። በጣም በህይወቴ እረካለሁ። ለእኔ ባይሆን ለልጆች ይሆናል። በጣም ለብዙ ሚሊዮን ልጆች ይሆናል። እናንተም ለወደፊት ትሰሙታላችሁ። አሁን ጊዜው ሳይደርስ አልናገርም። በተቻለ መጠን ዞሮ ዞሮ ሀሳቤን ጠቅለል ሳላደርገው ከእንደዚህ አይነት ልማድ ለመውጣት በጣም ሲበዛ መጸለይ፣ መጻፉን፣ text ማድረጉን፣ እንዲህ አይነት ፈታኝ ቦታ ላይ ማምሸቱን፣ ባልና ሚስት ሆኖ እንግዲህ ባለትዳር ሆኖ ሰው ከ3 ሰዓት ከ4 ሰዓት በላይ ውጪ ካመሸ እንደዚህ አይነት ነገሮች በጊዜ ብዛት ይመጣሉ። 100% ነው እርግጠኛ መሆን። እየጠጣው በሰላም ነው ገብቼ የመጣው እሱ ለራስ ነው የምትለው፣ ለእኔ አትልም፣ ለሚስት አትልም፣ ለባለቤትሽ አትልም። እና ሰው ክብሩን ጠብቆ በጊዜ ቆይቶ በጊዜ ወደ ቤቱ ሊገባ ካልገባ ግን ችግር አለ። ምንም በል ምን ችግር አለ። 100% እርግጠኛ ነኝ። እና ይህን ትንሽ አስቡበት። ሌላ ጊዜ በሰፊው እናያለን። አመሰግናለሁ በጣም። ውጭ ሀገር ያላችሁ በኦንላይን ስልጠና አዘጋጅተንላችኋል። ስለ ትዳራችን መማከር እንፈልጋለን፣ ቤታችንን ማዳን እንፈልጋለን የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን በስልክ መማከር ትችላላችሁ። ይህም ቪዲዮ ትዳራቸው እየፈረሰባቸው ያሉ፣ ቤታቸው ሊበተን፣ ልጆች ሊበታተኑ የደረሱ ዘመድ ቤተሰብ ካላችሁ ቪዲዮ ላኩላቸው። 09774050 ላይ እንዲደውሉ አድርጉ። እናመሰግናለን። እንወዳችኋለን። Subscribe በጣም እያደረጋችሁ ነው። ሚዲያችን በጣም እያደገ ነው። እኔ በሚሊዮን ቢያድግ ደስ ይለኛል። በጣም ብዙ አብረን የምንሰራው ስላለ እንግዲህ ቢዝነስ እንዳልሆነ ታውቃላችሁ። Target ኡ ቢዝነስ አይደለም። ምክንያቱም በሚሊዮን የሚቆጠር አሁን እንኳን በሺዎች የሚቆጠሩ ሰዎች እንዴት እያረፉ እንዳሉ እና እናንተ ደግሞ ብታግዙ፣ subscribe ብታደርጉ፣ share ብታደርጉ ይሄ ከፍ ባለ ባደገ ቁጥር የብዙ ሺህ ምስኪን ሴቶች ህይወት እንታደጋለን። የብዙ ሺህ ምስኪን ወንዶች ህይወት እንታደጋለን። በተለይ በተለይ ደግሞ የብዙ ሺህ ህፃናት እንዴት እንደሚያለቅሱ ያለ እናት ያለ አባት ምንም በማያውቁት ነገር። እኔ እመኑኝ የእኛ ትከሻ ጎንበስ ይላል፣ ነገ ልጆች ቀና ቀና ይላሉ። የእኛ ህይወት አይበላሽም፣ የልጆች ህይወት ግን ይበላል። የእነሱ ልጅ ወልዶ ደግሞ የልጅ ህይወት ሲበላሽ ከማየት በላይ መጥፎ ነገር የለም እና አግዙን፣ በተቻለ መጠን ከጎናችን እንድትሆኑ በጣም መልእክቴ ነው። አመሰግናለሁ በጣም። 09774050 ላይ ደውሉ። መልካም ጊዜ።